የትራፊክ አደጋዎች በሰው ሕይወት ላይም ሆነ በንብረት ላይ የሚያደርሱት አደጋ ከዕለት ዕለት እያየለ ነው። አደጋው የሚደርስበት መንገድ የተለያየ ቢሆንም መንስኤው ዞሮ ዞሮ ከባለሙያዎች ብቃት ጋር ይያያዛል። ይህንን ችግር ለመቅረፍ ብቃት ያለው ባለሙያ መፍጠር በቀዳሚነት ይቀመጣል። ለዚህ ደግሞ የትራፊክ ኮምፕሌክስ መኖር ግድ ይሆናል። እንደ ደቡብ ክልል ከፋይዳው አንጻር ለብዙዎች እንዲያገለግል ሆኖ በሁለት ዞኖች ትራፊክ ኮምፕሌክስ አካል የሆነ ህንፃ ግንባታ በ2005 ተጀምሯል። ከዚህም አንዱ በሀዲያ ዞን ሆሳና ከተማ ላይ የታቀደው ነው። በ30 ሺህ ካሬ ሜትር መሬት ላይ በአንድ ዓመት ጊዜ ውስጥ እንዲጠናቀቅ ታስቦ በ2005 ሰኔ ወር ላይ ግንባታው የተጀመረው የሀዲያ ዞን የትራፊክ ኮምፕሌክስ አካል የሆነው ህንፃ ዛሬ ላይ በንጥልጥል ቀርቷል።
እኔ ነኝ ይህን ጉዳይ የሚያየው። ዘርዘርፍ አለ አይደል? እዛ ውስጥ ያለው ሰው ለምን አካል ማይፈጠረው? ለዚህ ምን ይዘን ህዝብ ጋር እንቅረብሽ? እዚህ ጋር የሚመጣውን ሰው ሂዱ ከዚህ ተብሎ ያለው እንትን ይደረጋል፣ ሌላው ይፈርሳል። ህገወጥ ሲመጣ እንደዛ ይደረጋል። ከፕሮጀክቱ አልተረፍንም፣ ከህዝቡ አልተረፍንም። ሁሉን ነገር ያደረገው ክልል ነው። ውሉም እዛ ነው ያለው። በእኛ ደረጃ የሚጠየቅ ቢሆን በራሳችን የሚሆነውም በዞኑ መንግስት ተነጋግረን ያለውን ነገር እንጨርስ ነበር። የተንጠለጠለ ነገር ስለሆነ ነው።
አሰሪውና የበጀቱ ባለቤት የክልሉ ትራንስፖርትና መንገድ ልማት ቢሮ ውሉ ስለመቋረጡ ያብራራል።
2005 ተጀምሮ በአንድ ዓመት ውስጥ እንዲጠናቀቅ ነው የኮንትራት ውል የተገባው። ነገር ግን ግንባታው በሚፈለገውና ለተፈለገው ዓላማ በጊዜው ሊደርስ ባለመቻሉ የተነሳ በተሰጠኝ መረጃ ማለት ነው፣ ባገኘሁት መረጃ 2012 የኮንትራት ማቋረጥ ስራ ተሰርቷል። ኮንትራክተሩ መጀመሪያ ውሉን ሲገባ እዚህ ሐዋሳ ነዋሪ እንደነበረ ውል የገባው። በኋላ የሚኖርበት አካባቢ ሁሉ ሲፈለግ ጠፋ። ከዛ አዲስ አበባ አካባቢ ነው የሚኖረው ተብሎ እስከ አዲስ አበባ ድረስም ተፈልጎ ስታጣ ጊዜ በሌሉበት ታይቶ ውሳኔ እንዲሰጥ የሚል በጋዜጣ እንድናሳትም በፍርድ ቤት ታዘን በጋዜጣ ከታተሚ በኋላ ነው የመጣው። እሱም ከመጣ በኋላ ከአንድም ሁለቴ ፍርድ ቤት ቀርቦ በሌለሁበት ይታይ የተባለው አሁን ይሰረዝልኝ የሚል ጥያቄ አቅርቦ እሱም ክርክር ላይ ያለና አሁን ለምስክርነት ቀርቦ ምስክርነት ከተሰጠ በኋላ እንግዲህ ፍርድ ቤት የሚሰጠው ውሳኔ ነው የምንጠብቀው።
በክልሉ በሚከናወኑ ግንባታዎች ላይ ትኩረት በማድረግ የግንባታ ዲዛይንና ጨረታ ዝግጅትን በባለቤትነት የመከታተልና የማማከር ኃላፊነት ያለው ደግሞ የክልሉ ኮንስትራክሽን ባለስልጣን ነው።
ለተከታታይ ለአራት ዙር ክፍያ ወስዷል። ነገር ግን ተቋራጩ አቅም ደካማ ስለነበረ ቢሮውም ይሄን ስላመነ ውል እንዲቋረጥ የትራንስፖርት ቢሮ ወሰነ። በእኛ በኩልም ክትትል ተደርጎ ደካማ ስለሆነ አፈጻጸሙ ተቋራጩ በተገኘበት የ balance ስራው ተሰርቶ ለአሰሪ አካል ተልኳል ማለት ነው። ይሄ ሲሰራ ቃለ ጉባኤ ይዟል። የዞን ኮንስትራክሽን የከተማ ልማትና ኮንስትራክሽን መምሪያ ኃላፊ የነበሩት already አሁን ቃለ ጉባኤ እዚህ ስላለ እነሱ በተገኙበት ተቋራጩ በተገኘበት ልቅም ተደርጎ ተሰርቶ የጥራት ችግር የሌለበትን ባለበት ደረጃ ርክክብ ተደርጎ በ2013 ነው ክስ የመሰረተው ተቋሙ ማለት ነው።
ይህ ዛሬ ላይ ውሉ የተቋረጠለትን የትራፊክ ኮምፕሌክስ አካል የሆነውን ህንፃ በስፍራው ተገኝተን እንዳየነው በካሜራችንም እንዳስቀረነው የጣሪያው ቆርቆሮ በመሰረቁ ሳቢያ ኮርኒሱ በስብሶ ግድግዳውን ለፀሐይና ዝናብ አጋልጦታል። የተሰራለት የመብራት መስመር ከጥቅም ውጭ ሆኗል።
በጊዜው እንግዲህ ከኮንትራክተሩ ርክክብ ሲደረግ የአካባቢው አስተዳደር ጥበቃ እንዲያደርግለት ነበረ የታሰበው። ግን አካባቢ አስተዳደርም ያው በሚገባ ጥበቃ ካለማድረግ የተነሳ ያው እንዳያችሁት ከፍተኛ ጉዳት ደርሶበታል፣ ፈርሷል።
ውል እስኪቋረጥ ድረስ ችግሩ ያለው ምንም ይኑር ምንም ይጥፋ ተቋራጭ ነው ማስጠበቅ አለበት። ተቋራጩ ግን አትግባ ብለን ውል አቋርጠናል፣ site እንዳይገባ ደብዳቤ ሰጥተን ውል ተቆጥሮ የተሰራው ስራ ያልሰራውን ተመዝግቦ ከተያዘ በኋላ ማንም ዘው ብሎ መግባት አይችልም። ማንም መጠበቅ አለበት። አሰሪ መስሪያ ቤት ነው። አሰሪ መስሪያ ቤት ተቆጣጥሮ ይሄ የኔ ስራ ነው የኔ ፕሮጀክት ነው ብሎ መጠበቅ ማስጠበቅ ግዴታ ነው። አሁንም ቢሆን ለቀሪ ስራ እንደ ተቋም ቀሪ ስራ ዛሬ የሚል አሁን ሰሞኑን ተለቅሟል። የሚለቀም ከሆነ የተበላሸ ሁሉ አሁንም ይቀነሳል ከ balance ኡ። ተበላሽቷል አይደል? ሊከራከር ይችላል። ግን እኛ ለቀሪ ስራ ይሄ ሁሉ የተበላሸ ነገር ተሰርቷል ብለህ ቃለ ጉባኤ ያለው አሁን ሁሉ የሚመለከታቸው አካላት ቁጭ ብለው የፈረሙበት የተረከቡት የተሰራው ስራ ይሄ ተሰርቷል፣ ይሄ አልተሰራም፣ ይሄ ተበላሽቷል፣ ይሄ አልተበላሸም ፈርመዋል ማለት ነው። የሀዲያ ዞን መምሪያ አለ ኃላፊው፣ ዋና መምሪያ ኃላፊው የኮንስትራክሽን ባለሙያዎቹ የሚቆጣጠሩት ሁሉ ቁጭ ብለው እኛም ደግሞ counterpart ነው ምንድን ነው ከክልል ይሄ የምንሄደውን የእኛም ተቋም ወክሎ የተገኘ ባለሙያ ቁጭ ብሎ የተሰራው ያልተሰራው የጎደለ ሁሉ ለክቶ መዝግቦ ይዘዋል ማለት ነው።
በእርግጥ በእኛም ደረጃ የምናያቸው ነገሮች ሌባ ይሄን ቆርቆሮ እኛም ከመምጣታችን በፊት ገንጥሎ ሲወስድ የራስ ትግል ማድረግ ነበረበት የአካባቢ ላይ ያለው የከተማዋም አስተዳደር። ለዚህ ሁሉ ትልቁ initiative ና ድርሻ የሚወስደው ግን የክልሉ ቢሮ ነው። Management ኡም ይሄን ስናወራ ምላሽ ከዚህ በፊት የነበረው ሆሳና ትራፊክ complex እንላለን። በጉባኤም ያው የህዝብ ድምጽ እናሰማለን። ለዚህ ምላሽ ሚልና የሚሰጥ አካል የለም።
በ2005 ግንባታው ሲጀመር በ10 ሚሊዮን ብር ለማጠናቀቅ የታቀደለት ግንባታ ዛሬ ላይ ደግሞ በተያዘው በጀት ዓመት 10 ሚሊዮን ብር ለማጠናቀቅ ተበጅቶለታል። እውን ይህ ብር የፈራረሰውን ግንባታ ከውድቀት ይታደገው ይሆን ይለናል ካሜራችን ቀርጾ ያስቀረው ምስል።
100 ሚሊዮን ብር ያስፈልጋል ያን ነገር ለማከናወን። ቢያንስ ካሜራ ለማስገጠም 20 ሚሊዮን ብር ነው የሚያስፈልገው። ግን የተመደበልን ግንባታውን ለመገንባት 10 ሚሊዮን ነው የተፈቀደው። ያለችን በጀት እሷ ናት። እሷን በጀት መሰረት አድርገን ለመስራት ነው እያሰብን ያለ ነው። ቢያንስ ቢያንስ ከተቻለ ዙሪያውን እንኳን በደንብ ታጥሮ አጥር ማበጀትም አንድ ነገር ነው። ምናልባት ግድግዳው ይሰራል የሚል ምክር ሀሳብ ከቀረበ ጣሪያውን መክደን አንዱ ትልቅ ተግባር ነው እና እነዚህን ከሙያተኞች በሚቀርቡልን ምክር ሀሳብ መሰረት ያለችን በጀት በዛ ላይ ለማዋል ነው እየተንቀሳቀስን ያለ ነው።
የበጀት ዓመቱ ሊጠናቀቅ 5 ወር ያህል እድሜ ይቀሩታል። ይህ ቀሪ ጊዜ ስራውን እውን ካለበት ያንቀሳቅሰው ይሆን?